ከምንም በላይ ፍትህ ያስፈልጋል። ሴቶች እህቶቻችን እየተደፈሩ ነው። ወገኖቻችን እያለቁ ነው እስር ቤት ላይ። ህፃናቶች ያለ ወንጀላቸው እየሞቱ ይገኛሉ። ታዲያ ለማንን ነው የምንሰማው? ለማንን ነው የምንጮኸው? ለማንስ ነው መንግስት ብለን የምንጮኸው?
አዎ፣ ነገም ዛሬም ፍትህ፣ ፍትህ፣ ፍትህ! ሳውዲ ላይ ለሚሰቃዩ ዜጎቻችን ፍትህ ይገባቸዋል። ፍትህ ለህፃናት ለሚሞቱት።
ወላሂ ነው ምላችሁ፣ የኢትዮጵያ እንባ እንዲፈሱ አይቀርም። የእኛ እንባ እንደ እሳት ያቃጥላል።
የኢትዮጵያ ህዝብ ደም ዝም ብሎ አይቀርም። የህፃናቶች እንባ ዝም ብሎ አይቀርም። የእህቶቻችን እንባ ዝም ብሎ አይቀርም።
بالله، أسألكم بالله، إيش حسيتوا لما شفتوا الولد؟ إيش حسيتوا هذا الطفل يموت قدام عين أمه؟ حسيتوا بشيء؟ يا رب رب.
አዎ፣ ይህ የህይወት ጉዳይ ነው። ይህ የነፍስ ጉዳይ ነው። ይህ የወገኖች ስቃይ የኔም ስቃይ ነው። ከዚህ በላይ ምንም አይነት ስቃይ ሊመጣባቸው አይችልም። አዎ፣ ከዚህ በፊት ጠቅላይ ሚኒስትራችን ዶክተር አብይ አህመድ አዲስ ወደ ስልጣን ሲመጡ አንድ ህፃን ልጅ ሳውዲ አረቢያ ላይ ታሞ ነበር። እንዲሁም እሱን በማስመልከት መጥተው ህይወቱን አይተው ጎብኝተው የሳውዲ ሪያል ካሳ ተከፍሎት አስከፍለው ወደ ሀገሩን እንዲገባ አድርገዋል። አንድ ህፃን ልጅ እናትየውም በልጁን በህመም እየተሰቃየች ነበርና ከነ እናቱም ወደ ሀገር በሰላም ሊገቡ ችሏል። በአብይ በጠቅላይ ሚኒስትራችን አማካኝነት ማለት ነው። ታዲያ ዛሬ ሳውዲ ላይ እስር ቤት ላይ የሚሰቃዩት ወገኖች በስንት ሺህ የሚቆጠሩ እህት ወንድሞቻችን፣ በስንት ሺህ የሚቆጠሩ ህፃናቶች እየሞቱ ምን ነው ይሄስ አላሳሰበም? ምን ነው ይሄስ አላስጨነቀም? ምን ነው ይሄ የእነሱ ጉዳይ ነፍስ አይደለም? የእነሱ ጉዳይ ስቃይ ለሁላችንም አይነካንም? አያሳስበንም? ኢትዮጵያዊ አይደሉም? ለአንድ ነፍስ ሳውዲ አረቢያ ላይ መታችሁ ነበር። እነዚህ ወገኖቻችን ይሄን ያህል ሲሰቃዩ፣ ይሄን ያህል እህቶቻችን ሲደፈሩ፣ ወገኖቻችን ወንድሞቻችን ይሄን ያህል ብልታቸው እስኪፈነዳ ድረስ ሲቀጠቀጡ ሲወገሩ፣ ታዲያ ለምን መታችሁ አልጎበኛችሁም? ጥያቄ ነው። ለምን ኢትዮጵያዊ አይደሉም ወይስ ተሰደው ስለመጡ ነው? ሁላችንም እኮ የመጣ ነው፣ ሁላችንም የመጣ ነው ነገ የተሻለ ኑሮ እንኖራለን ብለን ነው እንጂ ኢትዮጵያ ጠልተን አይደለም። ይህ የሁሉም ጉዳይ የሁላችንም ጉዳይ የሚያዋቅስና የሚያሳስብ ጉዳይ ነው። ሁላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የኢትዮጵያ ሕዝቦች፣ ውድ በዓለም ላይ ዳርቻ ለምትገኙ መላው የኢትዮጵያ ሕዝቦች፣ ዛሬ ከምንም በላይ ከሚገባው በላይ አሳስቦኝ የወገኔ ጉዳይ እጮዋለሁ። የወገኔ ስቃይ የኔም ስቃይ ነው። ወገኔ እስር ቤት ላይ እየተሰቃየ እኔ ደስተኛ ሆኜ አልተኛም። እህቴ እስር ቤት ላይ እየተሰቃየች ከነደምዋ እስር ቤት ላይ ተወርውራ እየተሰቃየች እኔ እንቅልፌ አልተኛም። ህፃናቶች ምንም የማያውቁት ገና ዛሬ ተወልደው እስር ቤት ላይ ተወርውረው እየሞቱ እኔ እንቅልፌ ላይ አልተኛም። እስር ቤት ላይ ወገኖቻችን ተርበው ሲያለቅሱ እኔ ስቄ አልተኛም። ወገኖቻችን በእስር ቤት ላይ እንዲህ ሲንገላቱ እኔ በጥሩ አልጋ አልተኛም። ወገኖቻችን እስር ቤት ላይ ይህን ያህል ሲጮቀኑ፣ ይህን ያህል ሲቸገሩ ድምፅ ሁኑን፣ እባካችሁ ድረሱልን፣ እባካችሁ መንግስት አሰሙልን፣ ጩሁልን እያሉ ማንም ሊሰማቸው አልቻለም። ታዲያ ጩኸታችን ለማን ነው? ታዲያ ለማን እንጩህ? ማን ይስማን? ለማን አቤቱታ እናቅርብ? የታላችሁ ጋዜጠኞች? የታላችሁ ኡስታዞቻችን? የታላችሁ የእውቀት አባቶች? የታላችሁ አሊሞቻችን? የታላችሁ ዳኢዎቻችን? የታላችሁ ቄሶቻችን? የታላችሁ ጋዜጠኞች? የታላችሁ ፖለቲከኞች? የታላችሁ? ለእነዚህ ወገኖቻችን ማን ነው የሚጮሁላቸው? የኢትዮጵያ ጋዜጠኞች የታላችሁ? የኢትዮጵያ ዩቱበሮች የታላችሁ? ትላልቅ ሚዲያ ይዛችሁ ዝም ብሎ በማይሆን ነገር ጊዜያችሁ የምትጨርሱ፣ የኢትዮጵያ ቴሌቪዥን ድርጅት አንድ ቀን ለዜጋህን ጩኸት ታውቃለህ? የኢትዮጵያ ቴሌቪዥን አንድ ቀን፣ ኢቢኤስ አንድ ቀን፣ ኢቢሲ አንድ ቀን ጮኻችሁ ታውቃላችሁ? አዎ፣ ትክክል ነው።
እስር ቤት ላይ ተሰቃይተው ተሰቃይተው ተወግረው ተቀጥቅጠው ብልታቸውን እስኪፈነዳ ድረስ ተቀጥቅጠው እስር ቤት ላይ ሀገር የገቡትን የእነሱን ፎቶ አንስታችሁ ልትለጥፉና ይሄን ያልገቡ ልትሉ ትችላላችሁ። አዎ፣ የእህቴ ጉዳይ ያሳስበኛል። የወገኔ ጉዳይ ያሳስበኛል። የእህቴ እስር ቤት ላይ ገብታ መሰቃየቷ ያሳስበኛል። ህፃናቶችን ያለ ወንጀላቸው፣ ያለ ምክንያት፣ ያለ ምንም አንድ ነገር የማያውቁ እንቁ የሚመስሉ ህፃናቶች ዝም ብለው ሲሞቱ፣ ሞተው ተላጃ ላይ ወይም ፍሪጅ ላይ ሲገቡ ለእኔ ያስለቅሰኛል፣ ለእኔ ይወቅሰኛል። እንዴት አይምሮዬ ይህን ነገር አያስብም? እንዴት? አዎ፣ ጠቅላይ ሚኒስትራችን ዶክተር አብይ በብዙ ነገር ልትጨናንቁ ትችላላችሁ። በብዙ ነገር ተወጥራችሁ ሊሆን ይችላል። ይህን ይገባናል። ግንስ ከምንም በላይ የህዝብ ነፍስ ይበልጣል አይበልጥም? ከሀገርስ ከምንም በላይ ነፍስ ይበልጣል አይበልጥም? የሰው ልጅ ይበልጣል አይበልጥም? የሰው ልጅ ካሌለ፣ ነፍስ ህይወት ካሌለ ሀገር ምን ያደርጋል? እስቲ ንገሩ። ሀገር ሰው ካሌለባት ባዶ ናት። ታዲያ እስር ቤት ላይ ሳውዲ አረቢያ ላይ እያለቀ ያለው የማ ህዝብ ነው? የኢትዮጵያ ህዝብ አይደለም? ንገሩኛ። የታላችሁ የስደተኞች ጠቅላይ ሚኒስትሮች? የታላችሁ የውጭ ጉዳይ ሚኒስትር ዲና ሙፍቲ? የታላችሁ ምክትል ጠቅላይ ሚኒስትር ደመቀ መኮንን? የታላችሁ? እስር ቤት ላይ ለሚሰቃዩት ሳውዲ አረቢያ ላይ እንደዚህ ድረሱልን ፍትህ እያሉ እየጮሁ ያለ ወንጀላቸው ታስረው ለሚሰቃዩት ለማንን ነው ድምፅ? ለማን ነው የሚሆኑት? መቼ ነው የሚገቡት? እነሱ ምን አጥፍተው ነው? ምን በድለው ነው? እንደኔው ከሀገር ነገን የተሻለ ኑሮ እኖራለሁ ብለው ነው የመጡት። ታዲያ የታላችሁ ጋዜጠኞች? የታላችሁ ቄሶች? የታላችሁ ዑለማዎች? የታላችሁ የኢትዮጵያ ህዝቦች? የታላችሁ የኢትዮጵያ ህዝብ? ፍትህ ልንቆምላቸው ይገባል። ለእነዚህ ወገኖቻችን ፍትህ፣ ፍትህ፣ ከምንም በላይ ፍትህ ያስፈልጋቸዋል። ሴቶች እህቶቻችን እየተደፈሩ ነው። ወገኖቻችን እያለቁ ነው እስር ቤት ላይ። ህፃናቶች ያለ ወንጀላቸው እየሞቱ ይገኛሉ። ታዲያ ለማንን ነው የምንሰማው? ለማንን ነው የምንጮኸው? ለማንስ ነው መንግስት ብለን የምንጮኸው? መንግስታችንስ ማን ነው? ማይስማን? ዛሬ ይቅርታ አድርጉልኝ፣ emotion ላይ ሆኜ ነው ማወራው። ለምን? ይሄ ጉዳይ የነፍስ ጉዳይ ነው። ዛሬ ለነሱ ካልጮህኩላቸው፣ ዛሬ እነሱ ድምፅ እንዲሰማ ካልጮህኩ፣ ነገ እኔም ያለሁት እስር ቤት ነውና፣ ነገ ምን ያለው ሳውዲ ውስጥ ነውና፣ እኔም ይሄን ነገር መድረሴ መቅመሴ አይቀርም። ለምን? ነግ በኔ ነው። ሳውዲ ውስጥ ያለ ህዝብ ሁሉም ይሄን ነገር ሳይደርስበት አይቀርም። ለምን? ለምን? እስቲ ሳውዲ አረቢያ ውስጥ ዓለም ላይ ካሉ ህዝቦች የመላው በዓለም ላይ የሚገኙ ዜጎቻችን ሳውዲ ውስጥ አሉ። እስኪ የማ ዜጋ ነው ይሄን ያህል የሚሰቃየው? የማ ዜጋ ነው ይሄን ያህል የሚደፈረው? የማ ዜጋ ነው ሴቶ እህቶቻችን እንደ ውሻ ተቆጥረው ትላንት ባዶ እግራቸው ነው የገቡት ኢትዮጵያ? ሴት ልጅ ባዶ እግሯ አይገርምም? ንቀት አይደለም? የታላችሁ መንግስቶቻችን? የታላችሁ የጠቅላይ ሚኒስትሮቻችን? የታላችሁ የውጭ ጉዳይ ሚኒስትሮች? የታላችሁ የስደተኞች ጠቅላይ ሚኒስትሮች? የታላችሁ? ድምፃችሁ የት ነው? የኢትዮጵያ ቴሌቪዥን ድርጅት፣ ኢቢሲ፣ ፋና፣ ቃና የታላችሁ? ኢትዮጵያ አይደላችሁ? እስኪ ለእነዚህ ወገኖቻችን እንጩህ። ትላልቅ ዩቱበሮች አላችሁ፣ ትላልቅ prank የምትሰሩ ሰዎች አላችሁ፣ ታዋቂ የሆናችሁ በሚዲያ ላይ አላችሁ። ታዲያ ለማን ነው የምንጮኸው? ይህን ሁሉ ህዝብ እኮ ሳውዲ አረቢያ ላይ ህዝብ የእናንተ ሚዲያ የሚያየው እነሱ ናቸው። እኛው ነን የምናየው። ማን ነው የሚያዩላችሁ? በአረብ ኤምሬት ላይ ያሉ ወገኖቻችን ናቸው የሚያዩት። ታዲያ የኢትዮጵያ ህዝብ ነው የሚያዩላችሁ? ይህን ሁሉ ድርጅት የኢትዮጵያ ህዝብ ነው ካፒታላቸውን ከፍ የሚያደርጉት? ሰርታችሁ ዩቱብ ላይ የምትለቁት እራሳችሁ ነው የምታዩት? ማንን ነው የሚያዩት? በአሜሪካ በተለያየ ቦታ፣ በሳውዲ አረቢያ፣ በተለያየ ኤምሬት፣ አረብ ኤምሬቶች ያሉ እህቶና ወንድሞቻችን ናቸው። አይተው ዛሬ አንተ ወይም አንቺ እንዳስፈለገሽ ዶላርሽን ትቆጥሪያለሽ። ወገንሽ እዚህ ጋር እያለቀ፣ ወገንህን እዚህ ጋር እየሞተ፣ ህፃናቶች አንድ በልተው የማያውቁ፣ ጡት ጠብተው የማያውቁ ህፃናቶችን እስር ቤት ላይ ሞተው ተላጃ ላይ ሲገቡ ይህን ነገር ምን ይመስላችኋል? እስከ መች ነው ዝምታው? መንግስትስ እስከ መች ነው ዝም የምትለን? አንድ መንግስት እኮ በሳውዲ አረቢያ ውስጥ የአንድ መንግስት ዜጋ ቢነካ የዛንኑ ቀን ያን መንግስት ዜጋዬ ለምን ተነካ ብሎ አዋጅ ያወጣል። የእኛ መንግስት ግን ሲገደልም ሲገድሉበትም ሲታሰርበትም ዝምታው ሰብሯል እኮ። ዝምታችሁ ሰበረ። የኢትዮጵያ መንግስቶች፣ የኢትዮጵያ ጠቅላይ ሚኒስትሮች ዝምታችሁ ሰበረ። ድረሱልን፣ ድረሱልን። እስር ቤት ላይ ለሚሰቃዩ ወገኖች ድረሱላቸው። መች ነው ቢያንስ ቢያንስ አስክሬኖቻቸውም ይግባ። በራሳቸው በጤንነታቸው እንኳን ባይኖሩ፣ በህይወት እንኳን ባይኖሩ አስክሬኖቻቸው እስኪገባ ራሱ ጠብቋቸው። አስክሬኖቻቸው እንኳን ይግቡ። በረራ ለምን ቆመ? ለምን ጩኸታችን አይሰማም? ለምንድን ነው የእውቀት አባቶች፣ አሊሞች፣ ኡስታዞች፣ ዳኢዎች እኛንን የምናውቀው የምትሉ ሁላችሁም በኢትዮጵያ ላይ ፖለቲከኞች ፖለቲካችሁን እንደዚህ ስታዞሩ ይሄን ያህል አከሌ ገባ አከሌ ወጣ፣ ይሄ ክልል እንትን ይበል፣ ይሄ ክልል ወጣ ገባ ስትሉ ትላልቅ ዩቱበሮች አላችሁ። እስኪ ለእነዚህ ድምፅ ሁኗቸው። እስኪ ሳውዲ አረቢያ ላይ የሚሰቃዩ እህትና ወንድሞቻችን ድምፅ ሁናቸው። እስኪ ለህፃናቶችን ድምፅ ሁናቸው። ማን መጥቶ ሊጮህላቸው ነው? ለእነዚህ ዜጎችና ለእነዚህ ህዝቦች ተጠያቂው ማን ነው? ማን ነው የሚጮህላቸው? አሁን እነዚህ ህዝቦች ለሞቱት ለህፃናቶች፣ ለእህቶቻችን በቅርብ ቀን ሁለት እህቶቻችን ሞተዋል። በምንድን ነው የሞቱት? እስር ቤት ላይ ነው የሞቱት። ሀገር ቢገቡ ይሞቱ ነበር? በሰላም ቢገቡ ይሞቱ ነበር? አዎ በሉኛ፣ ንገሩኛ። እሺ መች ነው የእኛ እንትን መች ነው እኛ ድምፃችን ሳውዲ አረቢያ ውስጥ ተጨቅነን ተቸግረን ያለን ህዝቦች ነን። ማን ነው የሚሰማን? የእነዚህ ህዝቦች ደም ደመ ከልብ ሆነው እየቀሩ ማን ነው ተጠያቂው? የአሜሪካ መንግስት ወይስ የሳውዲ መንግስት ወይስ የኢትዮጵያ መንግስት? ማን ነው ተጠያቂው? ንገሩኛ። ማን ነው ተጠያቂው? መንግስት ጩኸታችን ሊሰማ አልቻለም። ዝምታው መርጧል፣ ተኝቷል። በቃ አጭርና አጭር። እኛ ወይ መንግስት የለንም ብለን ተስፋ አልቆረጥንም። ወገኖቻችን እዚህ ጋር እየተደፈሩ እየተሰቃዩ፣ ወንድሞቻችን ብልታቸው እስኪፈነዳ ድረስ እየተቀጠቀጡ እየታሰሩ እየተወገሩ፣ ሴቶቻችን የማንም ዜጋ መደፈሪያና መጨማለቂያ ሆነው ኢትዮጵያዊ አይደሉም፣ የኢትዮጵያ ዜጋ አይደሉም። እነዚህ ወገኖቻችን እኮ ከሀገር ወደ ሳውዲ አረቢያ የመጡት ወይም የመጣ ነው ነገ የተሻለ ኑሮ እንኖራለን ብለን ነው እንጂ ኢትዮጵያ ጠልተን አይደለም። ኢትዮጵያ እንወዳታለን፣ እናታችን ነች፣ ወዳታለሁ ኢትዮጵያ። ከዚህ በላይ ግን እኔ መጮህ መናገር አልፈልግም። ሁላችሁም ይህ መልእክቴ ለሁሉም እንዲደርስ አድርጉልኝ እባካችሁ፣ share አድርጉልኝ። ድምፅ እንሁን፣ ድምፅ እንሁን። ከምንም በላይ ድምፅ ያስፈልጋቸዋል። ለወገኖቻችን ድምፅ ሁኑን እያሉ ነው። መንግስት ሊሰማ አልቻለም። አሁንም ቢሆን ፍትህ፣ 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 ፍትህ ለወገኖቻችን፣ ፍትህ ለወገኔ። እኔ ነኝ ደራሽ ለወገኔ። ለፍትህ፣ ፍትህ፣ ፍትህ። ከዚህ በላይ ምንም አይነት ስቃይ በደል አይመጣም። ከዚህ በላይ ምንም አይነት ጭንቀት አይመጣም። ይሄ ነገር እኔ ዝም ካልኩ ነገ ሳውዲ አረቢያ ውስጥ ነው ያለሁት። እኔም ይህን ነገር እስር ቤት ላይ መሰቃየትና መቸገሬ መሞቴ አይቀርምና ከአሁኑኑ መጮህ አለብኝ። ፍትህ፣ ፍትህ፣ ፍትህ ለወገኔ። አበቃ፣ አበቃ። ለማንኛውም ሁላችሁም share አድርጉልኝ። ካስቀየምኳችሁ ይቅርታ፣ ካስቀየምኳችሁ ይቅርታ። Emotion ላይ ሆኜ ነው የምናገረው። የወገኔ ጉዳይ ለኔም ነው። የእህቴ ስቃይ ለኔ ነው። የወንድሜ ስቃይ ለኔ ነው። ምንም የማያውቅ ህፃናቶች ሞተው ثلاجة ሲገቡ ይወቅሰኛል፣ ይወቅሰኛል፣ ህሊናዬ ይወቅሰኛል። ከዚህ በላይ ምንም ልላችሁ አልፈልግም። መልእክቴ ለሁላችሁም አድርሱልኝ። በዚህ ጉዳይ የምትውሉብኝ ካላችሁ የፈለጋችሁትን በሉ። እኔ የራሴን አመለካከት ነው ይሄ። ከዚህ በላይ ምንም ነገር ሊመጣብን አይችልም። ሞት ነው አይደለም። እኔ አንድ ህይወት ነው ያለችኝ፣ አንድ ነፍስ ነው ያለችኝ። ግንስ እስር ቤት ላይ እየተሰቃዩ አንድ ዳቦ አያገኙም እኮ፣ አንድ خبز አያገኙም እኮ። ጾማቸው ነው የሚያድሩት፣ ጾማቸው ነው የሚውሉት። ማን ነው ተጠያቂ ለዚህ ወገኖቻችን? ማን ነው? እስቲ ንገሩኝ። አከሌ ነው በሉኛ። መንግስት ይህን ያህል ጮህን ጮህን ጮህን፣ ፍትህ አል ዝም ተባል ዝም ተባል። በየቀኑ ይሄን ነው የሚደርስብን። ኧረ የመንግስት ያለ የመንግስት አለ የመንግስት አለ። ወገኖቻችን እስር ቤት ላይ ያለቁ።
ሀገር ላይ የሚበጣበጠው ምን ቢለው የራሱ ነው። በሀገሩ ፈለገው ነገር ይሁን። በሰው ሀገር ላይ ማን ነው የሚያዝንልን? እኛ የሰው መንግስት ነው የሚያዝልን? የሳውዲ አረቢያ መንግስት ነው የሚያዝልን? የኢትዮጵያ መንግስት ያዘለልን እኛ ሳውዲ አረቢያ ውስጥ ያለው መንግስት ያዝልናል ብላችሁ ታስባላችሁ? እስቲ ንገሩኛ። ማን ነው ተጠያቂው? ደመ ከልብ ሆነ ልንቀር ነው ሳውዲ አረቢያ ውስጥ። አሁንም ቢሆን ድምጻችን ይሰማ፣ እስከ መጨረሻው ድምጻችን እናሰማ። ከዚህ በላይ ምንም የሚመጣ ነገር የለም። ፍትህ፣ ፍትህ፣ ፍትህ።
أسألكم بالله، أسألكم بالله، إيش حسيتوا لما شفتوا الولد؟ إيش حسيتوا هذا الطفل يموت قدام عين أمه؟ حسيتوا بشيء؟ يا رب ارحمنا برحمتك يا الله. لك والله العظيم تعبنا نشوف كل يوم هذا الحالة. طيب انتوا أحسن مننا صح؟ طيب ارحمونا. فين اختفى الرحمة اللي في قلبكم؟ عشنا معاكم سنين وخدمناكم وأسسنا العيلة، نسينا بلدنا، عايشين لسنين ومتجوزين وعندنا أطفال كتير لأنه حسينا في الأمان معكم. عمرنا ما حسيت السعودية كأنه بلدي الثاني، والله العظيم يشهد الله كنا حسينا كأنه بلدنا، بس هلا قاعدين نفقد أطفالنا. طيب غلطانين صح؟ ما تبونا وخربنا بلدكم كل شيء أوكي، بس هذا الأطفال إيش ذنبهم؟ كل بيوت والأكل يترمي فيها في الزبالة لما يكون عندكم زواج ولا حفلات، بس في السجن مو قادرين ياكلوا. يا الله، مو قادرين يلاقوا لقمة واحدة. الأم نشف صدرها ما تقدر تشرب الحليب ولدها. الأم قاعدة تشوف ولدها يموت قدام عينها. لك والله إني تعبت كل يوم أشوف ذا الحالة ولا إني قادرة أعمل شيء. انتوا أحسن مننا صح؟ طيب ارحمونا، ارحمونا، وش ذنب الأطفال؟ والله العظيم تعبنا.
ነገም ዛሬም ፍትህ፣ ፍትህ፣ ፍትህ! ሳውዲ ላይ ለሚሰቃዩ ዜጎቻችን ፍትህ ይገባቸዋል። ፍትህ ለህፃናት ለሚሞቱት። አስቢ እስቲ፣ አንቺ ጭንቅላት አለሽ? እስኪ አስቢው፣ እናት ሆኜ ብለሽ አስቢ። ልጅሽ ምንም ማድረግ ሳትችይ ልጅሽ አይንሽ እያየ ሲሞት ምን ነው የሚሰማሽ? እስኪ
يا ناس، يا ناس السعوديين، يا ناس الرياض، سبحان الله، سبحان الله. هاي هي أرض الطيبة، هاي هي رسول صلى الله عليه وسلم البلد. الناس بالسجن، بالعطش، بالجوع، بالحر عم بتموت. انتوا ربنا سبحانه وتعالى عطاكم كل شيء، ربنا يزيد لكم. بس بنترجاكم، بنسألكم باسم رب العالمين، انتوا أطفالكم بحضنكم، انتوا عيالكم بحضنكم بالراحة. البلد فيها كل الخير، فيها كل الخير. ارحموا على أخواننا ولا أخواتنا، على العيال ما لهم ذنب، العيال عم بيتعذبوا. سبحان الله، سبحان الله. بنترجاكم يا رئيس السعودي، نترجاك ونسألك، ارحم عليهم، ما نبا شي، بس طرشون لبلدهم، أكلون شربوهم، هن بالسجن، عندكم بالسجن، أكلون.
Those innocent children in Saudi Arabia, in Riyadh, they are dying in prison because of the hunger and the heat and the thirstiness. Please, they need our voice. They don't need anything. They need to be fed and go back home. They are dying in a prison in Saudi Arabia. Please, people of Saudi Arabia, the government of Saudi Arabia, please, if you have no idea or you have no clue about what's going on in the prison, please watch, look after them. They need our voice. The innocent children, they are dying. We are asking in the name of Allah subhanahu wa ta'ala, the most merciful, the most precious. Those innocent children and mother suffering in the prison of Riyadh. Please, they need our voice. Be voice for those innocent children and mother.